የሰራዊቱ ድምፅ። ይህ የሰራዊቱ ድምፅ ነው። የሰራዊቱ ድምፅ ከኢትዮጵያ ሳተላይት ሬዲዮና ቴሌቪዥን ጣቢያ ጋር በመተባበር በሳምንት አንድ ቀን ከዋሽንግተን ዲሲ የሚያስተላልፍላችሁን ዝግጅት አሁን ጀመረ። አዘጋጅና አቅራቢ ሻለቃ አብርሃም ታከለ።
የቃል ኪዳን አደራ ሸክሙ፣ የዜግነት ጣምራ ግዳጅ፣ የደም አሻራ ማህተሙ፣ የአገር አምድ የወሰን ሰንደቅ የክብር ማዕዘን መቅድሙ፣ የወገን መንፈስ አለኝታ የሰላም ነጻነት ትልሙ፣ የአፈሯ አፈር ፈተና የሕይወት ራብና ጥሙ፣ የአሸዋ ረመጥ እንፋሎት የአጥንት ማገዶ ፍሙ፣ የጥይት አረር ህመሙ፣ የወሰን የድንበር አጽሙ ስሙ፣ የአጥንት የሥጋ የደሙ ውትድርና ነው ማህተሙ፣ ኢትዮጵያዊነት ነው ትርጉሙ።
ሰላም ጤና ይስጥልን ክቡራትና ክቡራን ኢትዮጵያውያን አድማጮቻችን እንደምን ሰንብታችኋል? የአክብሮት ሰላምታችን ዋሽንግተን ዲሲ ከሚገኘው የስርጭት ክፍላችን ይድረሳችሁ። የካቲት ወር 2014 ዓመተ ምህረት ቅዳሜ። የዕለቱን ዝግጅታችንን ከኢትዮጵያውያን ድረገጽ ያገኘነውን ጽሑፍ በንባብ በማሰማት እንጀምራለን። ዛሬ የልዩ ዝግጅት መድረክ ይኖረናል። በልዩ ዝግጅት መድረክ የሰራዊቱ ድምፅ ሬዲዮ አዘጋጅ የክቡር ጠቅላይ ሚኒስትር አብይ አህመድን የዲያስፖራ ጥሪ ተመልክቶ ወደ ሀገር ቤት ከተመሙት ኢትዮጵያውያን ዳያስፖራዎች አንዱ በመሆን ከ22 ዓመታት ቆይታ በኋላ ቅድስት ሀገር ኢትዮጵያ ተገኝቶ ከኢፌዴሪ የሬዲዮና የቴሌቪዥን ጣቢያ ጋር ቃለ ምልልስ ተደርጎለታል። ቃለ ምልልሱ አዲስ አበባ ከተማ በሚገኘው ሬዲዮና ቴሌቪዥን የተሰራጨ ሲሆን ዛሬ በዚህ ዝግጅት በድጋሚ እናቀርባለን። ቃለ ምልልሱን ላደረጉልንና ቅጁን ለላኩልን ለኢፌዴሪ መከላከያ ሰራዊት ሬዲዮና ቴሌቪዥን አስተዳደር በእናንተ በተከበራችሁ አድማጮቻችን ስም ከልብ እናመሰግናለን። በየዝግጅቶቻችን ጣልቃ ኢትዮጵያዊነትን፣ የግዛት አንድነትና ሉዓላዊነትን የሚያወድሱ ዜማዎችና ስነ ግጥሞች ይኖሩናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የምጋብዛችሁና የማስተናግዳችሁ የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። መልካም ጊዜ የተከበራችሁ ኢትዮጵያውያን ወገኖቼ፣ መልካም ጊዜ። አገርህን ጠላት እንዳይደፍራት ወታደር ሆነህ ጠብቃት። አሁን ታሪክ ከማውራት የዘለለ ታሪክ ይጠብቅሃል። ታሪክ መስራት አለብህና በትናንት ታላቅ ታሪክህ ኩራበት፣ በዛሬው ዕድልህ ታሪክ ስራበት፣ ከብረህ ተከበርበት፣ ነገ ላይ የማይጠፋ ስም አስቀምጥበት። አንተ በአባቶችህ ታሪክ እንደኮራ ሁሉ ልጆችህም በአንተ ታሪክ ይኮሩ ዘንድ ታሪክ ስራ። ኢትዮጵያዊ አባቶችና እናቶች ወድቆ በማይሰበር ሞቶ በማይቀር ታላቅ ስም አስቀምጠው በወርቅ ብዕር በማያረጅ ብራና ላይ ታሪክ ጽፈው አልፈዋል። ኢትዮጵያውያኖች የሚኮሩባቸው፣ ዓለም የተደመመባቸው፣ ጥቁር ነፃ የወጣባቸው፣ የብርሃን ዘመን የታየባቸው፣ የነጭ አብዮት የተገረሰሰባቸው፣ ፍትህ የመጣባቸው፣ የአፍሪካ ምድር ከትብታብ የወጣችበት፣ የነጩ ዓለም የደነገጠበት፣ ጥቁር ኃይል ሆኖ የወጣበት ያ ዘመን፣ ያ የድል ቀን፣ ያ ጀብዱ የተጻፈው በደም ቀለም ነው። ሞትን የናቁ ኢትዮጵያውያን ባይዘምቱ፣ ጠላትን ባይመቱ ኖሮ ያ ዘመን ባልመጣ ነበር። ኢትዮጵያውያን ተዋርዶ ከመኖር ሞቶ መቀበርን ይመርጣሉ። ለዚያም ነው ነጭ ለብሰው በፈረስ ገስግሰው በጎራዴ የጠላትን አንገት ቀንጥሰው ደማቅ ታሪክ የጻፉት። የመከራውን ዘመን በጀግንነት ታሪክ ሰርተው ያለፉት። የጀግንነታቸው ልክ ከቅጠል ጋር የሚመሳሰል ልብስ እንኳ አይለብሱም ነበር። ባሻገር የሚታይ ነጭ ለብሰው ጎራዴ ስለው ገቡ እንጂ እነርሱ አይፈሩምና። የኢትዮጵያ አርበኞች ሞት አይፈሩም። ሀገር ተነክታ ከቤታቸው አያድሩም። በሀገር ጉዳይ አይደራደሩም። ጠላት ወሰን ሲሻገር፣ ወገን ሲደፈር ተቆጥተው ስንቃቸውን አዘጋጅተው ጎራዴያቸውን አስተካክለው ይገሰግሳሉ። የመጣውን ጠላት በመጣበት መንገድ ቀጥተው ይመልሳሉ። አሸናፊነት መሰረቷ በሆነች ሀገር መወለድ እድለኛነት ነው። ብዙዎች ኢትዮጵያዊ ባለመሆናቸው ይቀናሉ፣ ኢትዮጵያን ይናፍቃሉ፣ በምድሯ ይኖሩ ዘንድ ይመኛሉ። እርሷ ከተመረጡት የተመረጠች፣ በአሸናፊነት የጸናች፣ ለድል ብቻ የተፈጠረች ሀገር ናትና ለኢትዮጵያ ከማሸነፍ በስተቀር ሌላ አይስማማትም። ማሸነፍ ብቻ በሚስማማት ሀገር መወለድ ደግሞ ኩራት ነው። ኢትዮጵያ አሸናፊ ሆና እንድትኖር፣ በወዳጆችም በጠላቶችም ዘንድ እንድትከበር፣ ምድሯ እንዳይደፈር ደም ፈሶላታል፣ አጥንት ተከስክሶላታል፣ ሕይወት ተገብሮላታል። ጀግንነት የእናት የአባት ውርስ፣ የክብር ልብስ፣ የሕይወት ጌጥ፣ ከዘመን ዘመን የማይለወጥ ከደም ስር ጋር የተሳሰረ ከኢትዮጵያውያን ጋር የኖረ ነውና በየዘመናቱ በምድሯ ጀግኖች አይጠፉም። በኢትዮጵያ ምድር ጀግና እንደ ምንጭ ውሃ ይፈልቃል፣ ሳያቋርጥ እንደ ጅረት ውሃ ይፈሳል። ዘመን አልፎ ዘመን ሲተካ ጀግናም ይተካካል። የአባቱን ጋሻ ልጁ እያነሳ፣ የአባቱን ታሪክ ልጁ እያወሳ በጀግንነት ይፋለማል። የጀግና ስራ ይሰራል። በኢትዮጵያ ምድር እልፍ ጀግኖች ተወልደውባታል፣ እልፍ ጠላቶችም ተነስተውባታል። በአሸናፊነት ብቻ የጸናው ታሪካቸው የቆጫቸው፣ አልበገርም ባይነቷ ያበሳጫቸው ጠላቶች ነፍጥ እያነሱ ሰራዊት እያዘመቱ ብዙ ጊዜ ሞክረዋታል። ዳሩ በኢትዮጵያ አሸናፊነት ይጠናቀቃል እንጂ። ደማቅ ታሪክ የምትሻ ከሆነ ዛሬውኑ ወታደር ሁን። ኢትዮጵያን ከወደድካት ዋሷና ጠበቃዋ ሁንላት። ወታደር ሆነህ ዝመትላት፣ ታጥቀህ በድንበሯ ኑርላት። ወታደር ስትሆን ነው ትውልድ የሚኮራብህ፣ ታሪክ የሚያከብርህ፣ ስምህ በወርቅ ቀለም የሚጻፍልህ። ስምህ በማይጠፋ የወርቅ ቀለም በማያረጅ ብራና ይጻፍ ዘንድ ዛሬውኑ ተነሳና ለኢትዮጵያ ወታደር ሁንላት። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኑር።
አነወቄው እንዴትስ ባጀ ኑና ያሸሁ ስጋዬ ወዳጄ ያደርጉ ወገኔ ቸሩ የአገሬ ሰው በባንዲራው ጥለት ሸምኖ የሚለብሰው አያት ቅድመ አያቴ ወድቀው በየተራ በደማቸው ቀለም የሳሏት ባንዲራ የወረደ ሁሉ ሲያወርዳት እንዳላይ ላውለብልባት ሞቼ ባጥንቴ ግንድ ላይ ከፍ እንዳለች ትታይ።
እናታትዬ አንሳት አንሳት አለኝ ሀገሬን ከሾህ ስር በምኒልክ ፈረስ ልብረር እንደ ንስር አረንጓዴ ቢጫ ቀዩን አርማ ሰንደቅ በክብር ለብሼው ለክብሩ አልዋደቅ። ኢትዮጵያዊ ጎበዝ ወጣት ሄደ ብርታት አንድ እናት ሀገሩን ከስንት አስመለጣት አስመለጣት በጎሚሶ ገማር ስለሳ እንጃ አጥልቆ አጥልቆ ራያ ስበር መጣወኔ ታጥቆ አንበሳው ተነሳ ዘገሩን ነቅንቆ።
በመከታተል ላይ ያላችሁት ከዋሽንግተን ዲሲ የሚተላለፍላችሁን የእናንተን የሰራዊቱን ድምፅ ራዲዮ አገልግሎት ነው። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571-969-5126 ብታኖሩልን እናመሰግናለን።
ቃል ለምድር ለሰማይ። ፀሐይ ትወጣለች ትጠልቃለች፣ ጀንበር ይመሻል ይነጋል። ለሕይወት የዕለት ቋት ለነገ መክሊቷ አቅም ይፋተጋል። በይታደሉታል ለስጋው ይሰጋል፣ በይታገሉታል ለስትንፋስ ይፈጋል። የኖረውም ኖሮ ያልኖረው በኖሯል በዕለት ይታረጋል። ቀን በቀን ተሽሮ ሕይወት በሞት ከስሞ በነበር ይረጋል። ያንተን ቀን ምን ልበል በምን ቃል ልቋጥረው? ያንተን ውሎ ከኔ የኔን ሌሊት ካንተ እልፈቱን ልቋጨው። እንዴት ላጠጋጋ እንዴት ላራርቀው? ውሃዬን ከውሃህ እንጀራዬን ካንተ ባንድነህ ላስታርቀው። ማን ልበለው ስምክን ምን ብዬ ልግለጽህ? በምን ቀለም ልሳል በምን ስል ልቅረጽህ? ጓዴ እንጀራ ሆኗል ሰርግና ተስካር ነው እልፍኝና ምሽግ የባዘቶ ፍራሽ ያሸዋ ያለት ጥግ። ጀግና ብልም ቃል ነው እልፈትክን አይገልጽም፣ ፍቅርና ጽናትክን ስቃይ መከራህን ምስልህን አይቀርጽም፣ በምጥነት አይሰርጽም። ላደራው ታገለ ለዓላማው ሲል ሞተ ቃሉ አይመጥንህም። እንደ ሞቱት ሞተ የልማድ ቋንቋ ነው ተራና ተራ ነው ስሙ አይወክልህም። ምን ብዬ ልግለጽህ ገላጭ ቃሉ አነሰኝ እንዳልተው ወቀሰኝ እጅና እግሬን ያዘው ያንገት ክር ያነቀኝ። ያረር ግንባር ገጽህ ፍቅረ ሞትህ ምስሉ የምሽግ ሕይወትህ እንዴት ይባል ቃሉ። የወንዝ የድንበር ልጅ የአገር ሰው ሰብስቤ የቅርብ የሩቅ ወዳጅ የአጋር ሰው ደርቤ ባጽፍ ወይ ባስቀርጽ ግጥም ባስደረድር ባስል ወይ ባዘምር ብናገር ባስነግር መች ተገኘ ቋንቋ ላንተ ውሎ ገድል ተግባርክን የሚገልጽ አንተን የሚወክል። የሚስጥር ጓደኛው የአንጀት ባልደረባው የብረት ባርኔጣ ኮዳና ጀበርናው የአገር ሰማይ ሀገር የአገር ኬላው ባህር የደም ፍሳሽ በሩ እንዴት እንደሆነ እንዴት እንደነበር የዛ ሰው አዳሩ ተናገር ጠመንጃው ተናገር ዝናሩ አንተነህ ምስክር አንተነህ አጋሩ። የበረሃው ንዳድ አሸዋው ክምሩ ኮረብታው ቋጥኙ ጅረት ተረተሩ ተማለደኝ ዱሩ ተለመነኝ ጫካው አበድረኝ ቋንቋ ንገረኝ ተራራው ተናገር ማዕከሉ ረሞጫ መዳዩ ተናገር አሞራው ተናገር ሰማዩ። የቀን ውሎ ጥላ የምሽት ልባስህ ሺህ ሕይወትህ ትራስህ የዓመታት ጓደኛ ታሪክ ስንክሳሩ ምን ተብሎ ይጻፍ ምን ይባል ተግባሩ። የአዲስ ሕይወት ብስራት ተስፋ ያለመብሽ ደም ሰጥቶ ደም ወስዶ ውሎ ያደረብሽ እምብኝ ባለ ወኔ ላፈር ጥሪት ክብርሽ ጀግና ልጅ ተወልዶ ጀግና የቀረብሽ የታሪኩ ግኝት ማገር ድምድማቱ የሕይወቱ ሰንደቅ የሙት አካል ቤቱ አንቺ ስለሆንሽ ንገሪኝ ምሽጉ ምን ተብሎ ይጻፍ የዚህ ጀግና ወጉ። የቅን ልቡ ክራር የትዝታ ቤቱ የልህ ቁጭት ዜማ መሲንቆ ዋሽንቱ የዓላማውን ጽናት ሕይወቱን ታዛቢ፣ ስቃይ መከራውን ታሪኩን ዘጋቢ፣ የሚስጥር ማህደሩ የቀን የሌት ጓዱ፣ የልብ ወዳጅ ጋሻው የድል ግኝት ገዱ፣ አንቺ በመሆንሽ የሐዘን ዳስ የሰርጉ፣ አበድሪኝ ቋንቋ ቃል ስጭኝ ምሽጉ፣ ምን ተብሎ ይጻፍ የጀግናሽ ድል ወጉ? አበድሪኝ ቋንቋ መቼም የማልከፍለው የማልቀጣበት የማልያዝ በዳው፣ ለአንድ አገር ለአንድ እውነት ንጹህ ዜግነቱ ሩህሩህ ደግነቱ ለቅን ፍልሚያው ተግባር ለህዝባዊነቱ የዚህ ጎበዝ ሕይወት የዚህ ጀግና ሞቱ ምን ተብሎ ይጻፍ የታሪክ እውነቱ? ለአንድ እውነት አንድ ሕይወት ለድል ደም ከማቅለም ከእሬት አለት መሬት ማርንቁ ከማለም አፈር ልሁን ትቢያ ስቃይ ምሳራቴ በግንባሬ ይዋል ጥይት በደረቴ ብቻ ለእናት ሀገር ለወገን ድል ያድል የሕይወቴ እልፈት አዲስ ሕይወት ያብቅል ከማለት በስተቀር ምን ምኞት ነበረው? ምንስ ቃል ተንፍሷል? ሚስቴ ወይም ቤቴ ልጆቼ ናፈቁኝ መች ቀን ብሎ ያውቃል? አንድ በሉኝ ጎበዝ እንዲህ በለው በሉኝ ቃል አጣሁ ቃል ስጡኝ። በምን ልመስለው ልግለጸው ይህን ሰው ምን ብዬ ልመስክር ማን ብዬ ላንግሰው? የአንጀት ፍቅሬን ህመም የስሜቴን አንቀጽ የልቤን ውስጥ እውነት እውነትህን ለመግለጽ ከህዋው ከዋክብት ከጨረቃ በታች ከአገር ምድር በላይ ታሪከ ገድልህን እልፈትክን የሚያሳይ እኔስ ቃል የለኝም ቃል ለምድር ለሰማይ፣ ቃል ለምድር ለሰማይ።
ገጣሚ ሻለቃ ክፍሌ አቦቸርን በእናንተ በተከበራችሁ አድማጮቻችን ስም እናመሰግናለን። ፕሮግራማችን ይቀጥላል። አብራችሁን ቆዩ የተከበራችሁ አድማጮቻችን።
የሰራዊቱ እንግዳ። ይህ ክፍለ ጊዜ የሰራዊቱን አባላትና ቤተሰቦች እንዲሁም የሀገር ወዳድ ኢትዮጵያውያንን የህይወት ተሞክሮ የምናዳምጥበት ውይይትና ቃለ ምልልስ የምናካሂድበት መድረክ ነው። የሰራዊቱ እንግዳ።
ጤና ይስጥልን የተወደዳችሁና የተከበራችሁ የኢፌዴሪ መከላከያ ሰራዊት የሬዲዮ ፕሮግራም አድማጮቻችን እንደምን ውላችኋል። ከአንድ እንግዳ ጋር ነው ቆይታ የምናደርገው። እንግዳችን ሻለቃ አብርሃም ታከለ ይባላሉ። የቀድሞ የኢትዮጵያ መከላከያ ሰራዊት በተለያዩ ክፍሎች ያገለገሉ ናቸው። አጠቃላይ የነበረውን ሁኔታ ያጫውቱናል። ሻለቃ አብርሃም ታከለ ከኔ ጋር ተዋውቀናል። ለአድማጮቻችን በራስዎ አንደበት ስሞትን፣ ኃላፊነቶትን፣ ማዕረጎትን ይጥቀሱልንና ወደ ቀጣዩ ጥያቄያችን እንሄዳለን።
በቅድሚያ መቶ አለቃ አመሰግናለሁ እንግዳ አድርገህ ስለጋበዝከኝ በጣም ነው ደስ ያለኝ። እኔ ሻለቃ አብርሃም ታከለ እባላለሁ። የቀድሞ የኢትዮጵያ መከላከያ ሰራዊት አባል ነኝ። አባቴም የክብር ዘበኛ ባልደረባ ነው። አሁን ያለሁበት ግቢ አባቴን ስንቅ ሳመላልስ ዘብ ሆኖ ሳመላልስበት የነበረ በመሆኑ ራሱ ታሪካዊ ነው። እኔ በ1949 ዓመተ ምህረት ተወለድኩ። ተፈሪ መኮንን እና እዚህ ፈረንሳይ ለጋሲዮን አካባቢ ወታደር ሰፈር ነው። አባቴ እዛ ሆኖ እንደ ማንኛውም የወታደር ልጅ ያን ትልቁን የክብር ዘበኛ ባርኔጣ መስታወት ላይ እያደረግኩ የወታደርነት ኑሮ ፍቅር አደረብኝ ይመስለኛል። ከዛ ተፈሪ መኮንን ትምህርት ቤት ባጭሩ ለመናገር እስከ 12ኛ ክፍል ተፈሪ መኮንን በቀድሞ ይባል የነበረ አሁን እንጦጦ አጠቃላይ ይመስለኛል። እዛ እስከ 12ኛ ክፍል እንደጨረስኩኝ ወቅቱ በጣም አስቸጋሪ ወቅት ስለነበረ የኢህአፓና እንደዚህ የተመሰቃቀለ የፖለቲካ እንቅስቃሴ ስለነበር በዛን ጊዜ ብዙ ሰዎች ይመቱ ነበር። ወጣት ሆኖ መኖር በጣም አስቸጋሪ በነበረበት ጊዜ ሁሉ ሰው የተለያየ ስራ ሲገባ እኔ ደግሞ ውትድርናን መርጬ ተመልምዬ ወደ ሆለታ ገነት ጦር ትምህርት ቤት በ1970 ዓመተ ምህረት በኢትዮጵያ አቆጣጠር የ35ኛ ጊዜ እጩ መኮንን ተወዳዳሪ ሆኜ ከ590 እጩ መኮንኖች አንዱ ነበርኩ። እንደተመረቅኩ ወደ ናዝሬት የበታች ሹማምንት አካዳሚ ተብሎ የሚጠራ ክፍል በሌተና ኮሎኔል አሊ ሀጂ አብዱላሂ አዛዥነት እዛ ሆነን 30ኛ ሜካናይዝድ ክፍለ ጦርን አሰለጠንን። ከዛ አዋሽ አርባ እንደዚሁ አሰልጣኝነት ሰራሁ።
ወታደሮችን በማሰልጠን በመጨረሻ ወደ አስመራ ሄጄ ወታደሮችን መኮንኖችን እንድመለምል ከአንድ ቡድን ጋር ሄድን። እዛ የአርባኛ ጊዜ ተወዳዳሪ እጩ መኮንኖችን በ1972 ዓመተ ምህረት መልምለን እነዚሁን የመለመልናቸውን ተወዳዳሪ እጩ መኮንኖችን አሰለጠንኩኝ። ሐረር አካዳሚ ተብሎ የሚጠራው የወታደራዊ ማሰልጠኛ በአስተማሪነት ሜካናይዝድ አሰልጣኝነት አንድ ኮርስ አርባኛን ኮርስ ካስመረኩኝ በኋላ በወቅቱ የመከላከያ ሚኒስትር ትምህርት ሚኒስትር የነበሩት ጀነራል ኃይለ ጊዮርጊስ ሀብተ ማርያም በመፈንቅለ መንግስቱ የተገደሉ እሳቸው ጋር የእሳቸው ልዩ ረዳት ሆኜ ተመርጬ መከላከያ ሚኒስቴር ዋና መስሪያ ቤት መስራት ጀመርኩ። ከዛ እንግዲህ ቀይ ኮከብ ዘመቻ የሚባል ኤርትራ ውስጥ የነበረ የኤርትራን ችግር ለአንዴና ለመጨረሻ ጊዜ በተባለው ዘመቻ ውስጥ ተካፍያለሁ። በዚህ በ ADC ስራ መጨረሻ ላይ ወደ ጀርመን ለ political ትምህርት ሄድኩኝ። እሱን እንደጨረስኩ ተመልሼ መጣሁ። እንግዲህ ፈጠን ፈጠን ለማድረግ ወዲያውኑ እዚህ መከላከያ ሚኒስቴር ተመልሼ መጣሁና ከመፈንቅለ መንግስቱ በኋላ አሁንም በድጋሚ የሌተና ጀነራል አዲስ ተድላ chief of staff ነበሩ። የእሳቸው ልዩ ረዳት ሆኜ እስከ መጨረሻው ቀን ድረስ በዚህ መልኩ ውትድርናዬን አከናውኛለሁ። በሰራዊት ውስጥ 14 ዓመት አገልግያለሁ። ዛሬ ጡረታ የለኝም፣ ግን ሀገሬ በማንኛውም ጊዜ በጠራችኝ ጊዜ ዛሬም ቢሆን ለመቆም ዝግጁ ሆኛለሁ። አሁን የመጣሁት የጠቅላይ ሚኒስትራችንን ጥሪ በመቀበል ከ21 ዓመት የአሜሪካን ሀገር ቆይታዬ በኋላ ወደዚህ መጥቻለሁ።
እጅግ በጣም ደስ ይላል። የተከበራችሁና የተወደዳችሁ አድማጮቻችን እንግዲህ መግቢያ ላይ በርካታ ነገሮች ተነሱ። እንግዲህ የሻለቃ አብርሃም ታከለ የሰሩባቸው ቦታዎች ደግሞ እጅግ በጣም የሚገርሙና ለአድማጮቻችንም ትልቅ ትምህርት የሚሰጡ ናቸው። በርካታ ቦታዎች ላይ የመንግስት ቦታዎች ላይ በርካታ ኃላፊነት ላይ የማሰልጠን ተግባር ላይ ሲሳተፉ ነበሩ። የትኛውን ጠይቄ የትኛውን እንደምል ራሱ ግራ በሚያጋባ ሁኔታ ከዚህ ሁሉ በኋላ ምን ተከስቶ ነው ወደ ውጭ ሀገር ለመሄድ የተገደዱት? በምን ምክንያት ነው? በእርግጥ ይታወቃል እንግዲህ አሸባሪው የህወሓት ቡድን የቀድሞ ሰራዊት እያለ ሲነጥል ነበረ። ለሀገር እንዳልወደቁ ለሀገር ላብ ደማቸውን እንዳላፈሰሱ በጠላትነት ፈርጆ የደርግ ሰራዊት ተብሎ በርካቶች ለከፍተኛ ጉስቁልና የዳረጋቸው ነበሩ። እንደናንተ አይነቱ ደግሞ ለሀገር ያበረከቱት ግምት ውስጥ ሳይገባ ወደ ስደት ተዳርጋችኋል። እንዲሁ ያቺ ቅስፈት እንዴት ያስታውሱታል? ምንስ ስላደረጋችሁ ነው ለስደት የተደረጋችሁት?
በኢትዮጵያ ውስጥ በእውነት ሰራዊቱን ህዝቡ በሚገባ ስራውን ያወቀው አሁን ነው። በዚህ በአዲሱ መከላከያ ሰራዊት ለአገሩ መሞቱን ለአገሩ መድማቱን ፈንጂ እየረገጠ ይህችን ሀገር እንደሚጠብቃት የኢትዮጵያ ህዝብ የተገነዘበው አሁን ይመስለኛል። አንድ ሰው በዚህ ምድር ላይ የሚኖረው አንድ ጊዜ ብቻ ነው። ያችን ህይወት ቤዛ አድርጎ ለሀገር መስጠትን የሚያክል ነገር የለም። የኢትዮጵያ መከላከያ ሰራዊት እኮ እርሱ ቀበሮ ጉድጓድ ውስጥ ሆኖ ዶክተሩ፣ ፕሮፌሰሩ፣ ሌላው የህብረተሰብ ክፍል በሰላም ሚስቱን አቅፎ ይተኛል። የኢትዮጵያ መከላከያ ሰራዊት ሊከበር የሚችል ወታደር ሊከበር የሚችል ትልቁ የመጨረሻው ትልቅ አክብሮት ሊሰጠው የሚችል እኔ ወታደር በመሆኔ በእውነት የምታዳምጡኝ የኢትዮጵያ መከላከያ ሰራዊት አባላት በጣም እድለኞች ናችሁ። እኔ አሁን ወደ 60 አካባቢ ሄጃለሁ። የማስታውሰው የህይወት ዘመኔ በደስታ የማስታውሰው ለዚች ሀገር ህይወቴን መስዋዕት በማድረግ በሰራዊት ውስጥ ያገለገልኩበትን ጊዜ ሳስብ እንባዬ ሁሉ ይመጣል፣ በደስታ በሲቃ። ዛሬም ደግሞ የኢትዮጵያ መከላከያ ሰራዊትን ስመለከት በእውነት ተክቼ ሄጃለሁኝ። ወታደር ብሔር፣ ጎሳ የለውም። ወታደር ኢትዮጵያ ነች በቃ። ከየትም ከየትም እኔ በዛን ሰዓት 14 ክፍለ ሀገር ከሚባልበት እንትን ከሁሉም አካባቢ መጥቶ ከየት መጣ ከየት ወጣ ሳንባባል እያንዳንዳችን አለቆቻችን የትኛው ጎሳ የትኛው ሃይማኖት ተከታይ እንደሆኑ አናውቅም። እኛም እርስ በርሳችን ጓደኛሞች ለዛች አገር የምንሞትበትና የሰራዊቱ ደስ የሚለኝ profession ይሄ ነው።
መልካም እንግዲህ እንዲያው እናነጻጽር ከተባለ በእርግጥ ኢህአዴግ ገና ወደ ስልጣን እችን ሀገር ለመምራት እድሉን ሲያገኝ በሰራዊት ግንባታ ላይ የሰሩት ከባድ ስህተት አለ። እነሱ መጀመሪያውንም ይህንን ነገር ለማፍረስ የራሳቸው አካሄድ ነበራቸው፣ በስውር ማለት ነው። አሁን እንደዚህ ሀገራችንን ምስቅልቅል ለማውጣትና መልሰው ሰራዊቱን ሊወጉበት የሚችለውን አቅም ወታደራዊ አመራር አጠቃላይ መሳሪያንም ጭምር በመዝረፍ በዚህ አካሄድ ነው ሲሄዱ ነበር። እንደው እርስዎ በዚህ ምን ተሰማዎት? በተለይም ደግሞ የመከላከያ ሰራዊት ተጠቃ ሲባል ምን ተሰማው ዜናውን ሲሰሙ?
እኔ በእውነት ወታደር አያለቅስም፣ አለቀስኩ። ብዙ መጽሐፎች አንብበና በየትኛውም ሀገር ተደርጎ የማይታወቅ በጣም ጨካኝና አሰቃቂ በኢትዮጵያ ታሪክ ውስጥ ትውልድ የማይረሳው ወንጀል ነው። እኔ በእውነት በቃ ይሄንን አይምሮዬ እንዲረሳው ሁሉ እፈልጋለሁኝ። በቃ በጣም እጨነቃለሁ ሳስብ፣ ምክንያቱም ይታዩኛል በዓይነ ሕሊናዬ። በእውነት ታሪክና ሕግ ይቅር የማይለው ስራ ነው የሰሩት እነዚህ ሰዎች በሰራዊቱ ላይ። ከወያኔ እኔ ምንም አልጠብቅም፣ በደንብ እናውቃቸዋለን። እነሱ መጀመሪያ የማይወዱትን ሀገር ነው የመሩት ለ27 ዓመት። የማይወዱትን ኢትዮጵያ ብለው መጥራት የማይፈልጉትን ሀገር የመሩ ሰዎች ናቸው። እቺን ሀገር ለማጥፋት ባንዳ ሆነው የተፈጠሩና እስካሁን ድረስ ያሉ የኢትዮጵያ ነቀርሳዎች ናቸው እነዚህ። እና ሰራዊታችን ላይ የፈጸሙት ግፍ እኛ ለልጆቻችን ምን ብለን እንደምንነግር ግራ ይገባል።
ወደ ቀድሞ የልጅነት ታሪክ እንመለስና መቼም የወታደር ልጅ በጣም ስነ ስርዓት ያለው ጥንቁቅ በካምፕ ውስጥ ስለሚያድግና በውትድርና ሕይወት ደግሞ ልጆች የሚቀረጹበት በባህሪ ደረጃ ይሄን ግቢ እንዴት ያስታውሱታል? ምናልባትም እንግዲህ በክቡር ዘበኛም አባቴ ይሰሩ ነበር ብለዋልና የወታደር ልጅ መሆን ወታደር መሆን በራሱ ምን ጥቅምን ያስገኛል? ልጅነትዎትንስ እንዴት ያስታውሱታል?
አዎ እንግዲህ እኔ ተወልጄ ያደግኩት መርካቶ አካባቢ ነው። አውቶቡስ ተራ ወይም መሳለሚያ የሚባለው አካባቢ ነው ተወልጄ ያደግኩት። አባቴ ኮሪያ ዘማች ነው። ኮሪያ ዘምቶ መጥቷል። ሜዳሊያዎቹን ከረጅም ዓመት በኋላ አሁን እዚህ ስመጣ እህቴ የሰጠችኝ ይዤዋለሁ። አባቴ ክብር ዘበኛ ነበር በንጉሱ ጊዜ። ይሄ ቁልፍ 8 ነው እንደዚህ ቁልፍ አለ የሚወለወል፣ እሱን እየወለወልን ነው ቅዳሜ ቅዳሜ ፍተሻ ስለሚደረግ እሱ ስለሚፈተሽ ልብሱ ድራቆት ተተኩሶ ያለባበሱ ግርማ ሞገሱ በቃላት አልገልጸውም፣ አይምሮዬ ውስጥ አለ። ወታደር ልሆን ያስቻለኝ እሱ ነው። ከዛ በኋላ አባቴ እዚህ መድፈኛ ግቢ ነው የሚባለው፣ እዚህ ምሳ ዘብ ሲሆን ምሳ እያስኩ እመጣለሁ። ኢዮቤልዩ ቤተ መንግስትም እንደዚሁ ጥበቃ ላይ በሚሆንበት ጊዜ በ10 ዓመት እድሜ ወይም እንደዚህ ምሳ ቋጥሬ ምሳ ይዤ እመጣለሁ። በዛን ጊዜ ጃልሜዳ በጣም የሚያስደስት እና የወታደሮች ቡድን ከፍተኛ የእግር ኳስ ቡድን ነበር የሚታወቅ። ለ professional ለኢትዮጵያ ተመርጠው የሚሄዱ ሰዎች የተለያየ ክፍል የሚቧደንበት ነበር። እዛ ኳስ ጨዋታ እነ መቻል የተለያየ የቦክስ ቡድን፣ የአትሌቲክስ እነ አበበ ቢቂላ እኔ በአይኔ አውቀዋለሁ።
አዎ መቻል ነው ቡድኑ የሚባል ባህር ላይ ለም። አዎ
አንድ ሰፈር ነበርን። እዛ ፈረንሳይ ለጋሲዮን እነ ጥላሁን ገሰሰ እነ ተፈራ ካሳ በሙሉ እዛ ናቸው ያሉት። መቼም ሰራዊቱና ህዝቡ በቃ professional የሆኑ ሰው እኮ የሚገኘው ሁሉን ስታይ ከሰራዊቱ ምርጥ ምርጥ የሆኑ የኢትዮጵያ ዜጋ ነበሩ የሰራዊቱ አባላት እና በዓለም አቀፍ መድረክ የኢትዮጵያን ስም ያስጠሩ ናቸው። በአባቴ በጣም እኮራ ነበር የወታደር ልጅ በመሆኔ በጣም ነው የምደሰት የነበረው። መጨረሻ ቅድም እንደተናገርኩት ውትድርና ገባሁ። ምን ይሆናል በአንድ ወቅት እሱ አባት ጦር ተብሎ ዘምቷል፣ ከጡረታ በኋላ ማለት ነው። እኔ ተፈሪ መኮንን ተማሪ ነኝ፣ አያውቅም። ተለያይተናል። ድሮ እንዳሁኑ cellphone የለም፣ ግንኙነት የለም። ከዛ በኋላ አባቴ እዛ ከዘመተ በኋላ እኔ ቅድም እንደጠቀስኩት አርባኛ ሄድኩኝ ለመመልመል በ72 ዓመተ ምህረት ሲሄድ ትራክሲ የሚባል የባህር ኃይል ካምፕ አለ። እዛ ነው እንድናርፍ የተደረገውና በሚቀጥለው ቀን የምንመለምልበት ቀን ነውና እዛ ሄጄ አንድ ነስሩ የሚባል የባህር ኃይል ጓደኛዬ ነው፣ ድሮ አብሮ አደጌ ነበረ። አብርሃም እንኳን ደህና መጣህ፣ አባት እኮ እዚህ ከተማ ናቸው ያሉት አለኝ። አባቴን የወታደርነት መቀጠሬን አያውቅም። አባቴን ከተለየሁት ረጅም ጊዜ ነው። በዛን ጊዜ አባት ሞተ ተብሎ ነው የሚነገርህ እንጂ የአባቴ ያለበትን ግዳጅ ላይ ነው አላውቅም። እሱ ብዙ ግዳጅ ላይ ውሎ እዛ ሳሙና ፋብሪካ አስመራ ከተማ ጥበቃ ላይ ነው። ከዛ በኋላ እኔ ምክትል መቶ አለቃ ነኝ። አንድ ኮከብ አድርጌ ዩኒፎርም ለብሻለሁ። እስቲ አሳየኝ አባቴ ያለበትን ቦታ ብዬ ሄድኩኝ። ሳየው አባቴ ዘብ አለቃ ነው፣ 10 አለቃ ነው። ተጠርቼ አባቴ እየሮጠ መጣና ሰላምታ ሰጠኝ። እሱም ዩኒፎርም ለብሷል፣ እኔም ዩኒፎርም ለብሻለሁ። ወታደር መሆኔን አያውቅም።
የሚገርም ነው።
ሰላምታስ ግጥም አድርጎ መሬቱ እስከሚነቃነቅ ሰጥቶኝ ምን ልታዘዝ ጌታ ያለኝ። አባቴን ጋሽዬ ነው የምለው። ጋሽዬ አብርሃም ነኝ ብዬ መለዮዬን ሳወልቅ እምባው ወረደ። ተቃቀፍን። እንግዲህ የሁለት ትውልድ እኔ አሁን ወንድ ልጅ አለኝ በቅርብ የወለድኩት የኢትዮጵያ መከላከያ ሰራዊት አባል ነው ማድረግ የፈለገ ነገር ይሁን እና አባቴ ጋር ተገናኘን፣ ተላቀስን።
በጣም ይገርማል። ደስ ይላል፣ ደስ ይላል።
ምን ነው የኔ አይበቃም ነበር አብርሃም አለኝ። እና ያቺን moment አልረሳትም ከአባቴ ጋር ያደረገው።
እጅግ በጣም እኮ ይሄ በጣም የሚገርም ነው።
አዎ
ምክንያቱም የማዕረግ ጉዳይ ነው። የማዕረግ ጉዳይ ስለሆነ እሳቸው 10 አለቃ ናቸው፣ አንተ ደግሞ ምክትል መቶ አለቃ ሆናል።
አዎ አዎ ምክትል መቶ አለቃ አዎ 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 ሰጠው።
መስጠት ግዴታ ስለሆነ ለልጃቸው ሰጥተዋል ማለት ነው። እንግዲህ እጅግ በጣም ደስ የሚል ዘና የሚያደርግም እንደው የሚያስተምርም ነው። የተከበራችሁና የተወደዳችሁ አድማጮቻችን ከሻለቃ አብርሃም ታከለ ጋር የነበረን ቆይታ ገና አላበቃም። ሁለተኛውን ክፍልና የመጨረሻውን ክፍል ይዘንላችሁ እንቀርባለን።
ምረር በለው በዳር በድንበር ኢትዮጵያ ትከበር። ሁሉም ይቆም ከጀግኖቹ በር ራያ አባት ስበር ጀግና ስበር ሆቢ ጀግና ስበር እምብኝ እምባ እምባ ዘራፍ በል እምብኝ እምባ አመራር እንደግራዋ እምብኝ እምባ ዋልታና ማገር እምብኝ እምባ ሁናት ሀገር ምሰሶ እምብኝ እምብኝ በወገኔ እምባ እምብኝ እምባ ደግሻ አይላሎ ገና ላሎ በልገና አይላሎ ገና ላሎ በልገና ወሰከበው ዱላ ተገራ በጠጣው ጭሶ እስኪቀረላ ስበር በመዋጠው እየሸለለበት የአባቶችን ገድል የዘመተ ለታ ይመለሳል በድል። ሽንፈትን አልወድም እኔም እንዳባቴ ማንም አይበጥሰው ማተቤን ካንገቴ። አርበው በሰንደቁ ደሙ ተከሽኖ የጦሩ አበጋዝ ሰበር ፋኖ እና ደጅ ነደድን በለኮሰው እሳት አወይ አጉል ጥጋብ ወይ ድሮም መርሳት ሊበትኑን ሲሉ እንዳረጉንና እያፈሱት ሄዱ በሰፈሩት ቁና። የባንዳውን ፈረስ ቢጋልቡም ጭነው አይቻልም ጥቁሬ ኢትዮጵያዊ እኮ ነው ሀበሻዊ እኮ ነው የሀገር አርበኛ የድል ችቦ ለኳሽ ሀገሬ ገበሬ አራሽ ከዳች ተኳሽ ቀረርቶ ብቻ ነህ ሲሉት ኖረውታል። ፎክሮ ሲተኩስ ያመለጠ የታል? የግፍ ቀንበር ሸክሙን አራግፎት ዘለቀ። የነጻነት ክብሩን በከንዱ አጸደቀ በከንዱ አጸደቀ። ምን አለ ጎበዝ ምን አለ አማራው አትንኮኝ አለ። በአንድነት ወጣ ገንፍሎ ተነሳ ኢትዮጵያም ብሎ እንደ ሰደድ እሳት ወኔው ተቀጣጥሎ ሀገሩን ሲነኳትም ይላል ዘራፍ ጃሎ። የምስራቁ ጎበዝ የምዕራቡ ጀግና የደቡብ አርበኛ የሰሜን ሳተላ አንድነቱን ይዞ ሲዋደቅ ለሀገሩ ምንጊዜም ይጸናል የዜግነት ክብሩ። ማነው ወሎ፣ ጎጄ፣ ጎንደር፣ ሸዋ ዳኛው ዘንቶ ኮራ ለሀገር ሟቹ ማነው ማነው? ኢትዮጵያን ደፍሮ እየከዳ በፍጹም አይኖርም ባንዳ። እምብኝ አለ ጀግናው ሲገፋ ሙዜሩ እሳቱን ተፋ። ነፍጥ አንጋች አርበኛ አባት ቤት ተማረው የአገር ብረት አጥር ንስር ውስጥ ወይራው አፋር የኢትዮጵያ ልጅ እሳተ ገሞራ ግመሉም ያውቀዋል የአገሩን ባንዲራ። የሀገር የሰው አመል እንደዚህ ይላል ጥንትም ኢትዮጵያዊ ክብሩን አሳልፎ አይሰጥም። የጋለ ብረት ነበልባል ክንዱ የእሳቱ ላንቃ ጥቁር ወንዱ የኢትዮጵያ ልጅ ልብሰ ባንዲራ ውብ አድርገህ ጨፍር መቀሌ ሰመራ ገብቶ ላይ ወጣ ዘሎ ጥብልቅ ሲቧሸለቁት መውጫው ጭንቅ ፎክሮ ጎራ የአባት ከበሬ ወይን ወንድ ጌተው ኮዳሮኛ አውሬ ና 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 ጎበዝዬ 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 ና በለው ና በለው ና በለው ና በለው እንደብልቀው እንደብልቀው የኢትዮጵያ ልጅ አይፈራም። ና በለው ና በለው ጥቁሬ አበሻ ልጅ ሰበር።
በመከታተል ላይ ያላችሁት ከዚህ ከዋሽንግተን ዲሲ የሚተላለፍላችሁን የሰራዊቱን ድምጽ ሬዲዮ ነው። በመልእክት መቀበያ መስመራችን 571 969 51 26። ስለ ፕሮግራማችን ያላችሁን አስተያየት ብትልኩልን እናመሰግናለን።
የመከላከያ ሰራዊቱ ሲገነባ መጀመሪያውንም ሀገሩን ወዶ ለነፍሱ ሳይሰስት ለሰንደቅ ዓላማው ቃል ገብቶ ነው እንግዲህ ወደ መከላከያ ሰራዊት የሚገባው፣ ለሕዝብ ታማኝ ሆኖ ማለት ነው። ቃልን ማክበርን ግን ምናልባትም እንግዲህ በከፍተኛ አመራር የነበሩ ሰዎች ናቸው እንግዲህ ያን ቃላቸውን አፍርሰው በድብቅ አጀንዳቸው መከላከያ ሰራዊቱን ለማፍረስ ሲጥሩ የነበሩት። በእርስዎ አረዳድ የመከላከያ ሰራዊት ምን መምሰል አለበት?
እኔ ሰራዊቱ የኢትዮጵያ መከላከያ ሰራዊት አንድ መሆን አለበት። ከምንም አይነት የጎሳና የሃይማኖት ውጭ ሆኖ ለአንድ ለኢትዮጵያ ለምትባለው ትልቅ ሀገር ብሔር ብሔረሰቦች ጌጣችን ናቸው። ግን በአንድ ማዕከል በአንድ የጦር ኃይሎች ጠቅላይ አዛዥ የሚመራ ሰራዊት መሆን አለበት። ይቅርታ አድርግልኝ፣ አካባቢ ጥበቃ ራሻም የትም ሀገር አሜሪካን ብትሄድ አለ። ግን በአንድ እዚህ one man command በአንድ ጠቅላይ ሚኒስትር የሚታዘዝ የጦር ኃይሎች ጠቅላይ አዛዥ የሚታዘዝ ሰራዊት መሆን አለበት። በጣም disciplined የሆነ መሆን አለበት። ከሌሎች ነገሮች ሁሉ የራቀ አርአያ። ይሄ አንተን መቶ አለቃ አንተን ሳይህ እኮ ኢትዮጵያን ነው አንተ ውስጥ የማየው። ይሄ እኮ አንተ ለኔ ስትል ነው ይሄንን ranger ለብሰህ ጠመንጃ ይዘህ የምትሞተው። በዛ መልኩ አንተ ወታደራዊ ስነ ምግባር ሊኖርህ ይገባል። ካነጋገርህ፣ ካለባበስህ፣ ዩኒፎርም ወታደር ማለት ዩኒፎርም ነው። በቃ ሌላው ያለው ትውልድ ይሄ የኔ መከታ ነው ብሎ እንዲያይህ ነው። Personality ውን መጠበቅ አለበት። Officer ኦቹም officer መምሰል አለባቸው። ወይኔ ነገ መቶ አለቃ በሆንኩ ብሎ ልጆቻችን እንዲማረኩ ያስፈልጋል። ሁለተኛ ጥሩ አይነት ስነ ምግባር ሊኖራቸው ይገባል። ምሳሌ መሆን አለባቸው። እኛ officer ሆነን cadet ስናስተምርም ሆነ ስንማር officer lacking quality አለ። ስነ ምግባር officer የ officer ስነ ምግባር እንደው እንዴት ቫልስ እንኳን ስትደንስ ከባለትዳር ሴት እና ከትዳር ከሌላ ሴት ጋር ስትደንስ ያስተምሩሃል። የሹካና የማንኪያ አበላል ሁሉ እንማር ነበር። ወታደራዊ ስነ ምግባር ባህልና ጨዋነት የሚባል ትምህርት አለ። ሰራዊቱ በቃ ምሳሌ ሆኖ ልክ ሲሄድ ሲወጣ ከመውጣቱ በፊት አለባበሱን በመስታወት አይቶ እያንዳንዱ ሰራዊት በቃ እኔ ይሄንን ህዝብ represent ማድረግ ነኝ፣ ይሄንን ሰራዊት represent ማድረግ ነኝ ብሎ በቃ በ confidence የሚወጣ ሰራዊት መሆን አለበት። አነጋገሩ፣ ትህትናው፣ የህዝባዊነት መንገድ ላይ ሲቪሎችን ሲመለከት አለኝታችን እንዲሉት ጥሩ ምግባር ማሳየት አለበት የሚል እምነት አለኝ እና የኢትዮጵያ መከላከያ ሰራዊት የቀድሞዎቹ ደግሞ በየኮሌጆቹ እየሄዱ ይህንን ተሞክሯችንን ማስተማር አለብን። Lecture በሚደረግበት ቦታ ውስጥ ማስተማር አለብን፣ ማረም አለብን።
እውነት ነው፣ እውነት ነው።
ይሄን ብታደርጉ ይሄ ነው ተወራራሽ ከአባቴ እኔ ወሰድኩኝ ወታደር ነኝ፣ እኔ ደግሞ ልጄን ወታደር አደርገዋለሁ። ይሄ ተከታታይ ትውልድ የሚሄድ ስለሆነ ወታደሩ በዲሲፕሊን የታረመ ህዝብ እንዲወደው የኔ ነው እንዲለው የራሱም ጥረት ያስፈልጋል።
መልካም። ወታደር መሆን አንዳንዶቹ ከዲሲፕሊን፣ ከሰዓት አከባበር፣ በአጠቃላይ ካለባበስ ወታደር መሆን ብዙ ነገሮችን ያላብሳል ይላሉና አብዛኞቹ ደግሞ ከመከላከያ ሰራዊት በተለያየ ሁኔታም የወጡ ሰዎች ብዙ ጊዜ ስኬታማና ከአካባቢው ማህበረሰብ ሰው ጋር ተግባብቶ የመኖሩ፣ አብሮ የመኖሩ፣ ተወዳጅ የመሆን ነገር፣ ውጤታማ ወይም successful የምንለውን አይነት ህይወት ይገፋሉ ከመከላከያ ሰራዊት ሲወጡ። በእርስዎ አመለካከት ወታደር መሆን ምን ያስገኛል?
ወታደር እኮ ከሲቪል ዓለም የሚለየው ዲሲፕሊኑ ነው። እኔ አለቃዬ ሲመጣ ዛሬም ሲቪል ሆኜ እነሳለሁ። ተነስቼ ነው አክብሬ እንትን ምለው። ምክንያቱም ያ ዲሲፕሊን ሰውነቴ ውስጥ አለ። የበላይና የበታች መከባበር፣ ንጽህና፣ ሰዓት አክብሮ የመገኘት የተለየ ዜጋ ነው እኮ የምትሆነው ሰራዊት ውስጥ ስትገባ። ከሲቪሉ ዓለም ልክ ማሰልጠኛ ስንገባ በሙሉ ራሳችን ይላጫል። በእኛ ጊዜ ያሁኑም እንደዛ ይመስለኛል።
አዎ።
በሙሉ ተላጭቶ በቃ አንደኛውን ከሌላው መለየት የማይቻልበት አይነት ሁኔታ አለ። አስተሳሰባቸው አንድ ነው፣ አላማቸው አንድ ነው የሚሆነው። ሰራዊቱ ወደ ሲቪሉ ሲገባ በጣም ለሱ በጣም ቀላል ነው። ይህንን የሲቪል ህብረተሰብ ጡረታ ወጥተን አሁን ስንገባ የሲቪሉን ህብረተሰብ ደንብ እናስተምረዋለን። Lecture መስጠት ሳይሆን እኛን ያየናል። አለባበሱ፣ አነጋገሩ፣ ስርዓቱ የምትማረው ደግሞ ወታደራዊ ትምህርት ቤት ውስጥ የምትማራቸው ውጭ ማታገኛቸው ትምህርቶች ናቸው። ወታደርነት እኮ ሳይንስ ነው። ወታደርነት እኮ ቀላል ነገር አይደለም። የኛ ህብረተሰብ እስካሁን አልተረዳውም የወታደሩን ማንነት፣ አሁን ይረዳዋል ብዬ አስባለሁ። እና ወታደር ማለት ወታደር ነው።
ወጥቶ ያድራል። ሚስቴ ልጄ ምኔ ሳይል እኮ በቃ ለዚች እናት ሀገር ኢትዮጵያ ለምንላት ሀገር እኮ ህይወቱን የሚሰጥ ነው። እኔ ተናግሬ ተናግሬ አይደክመኝም ስለ ወታደር ጥሩነት።
እጅግ በጣም እናመሰግናለን። ምናልባት እንግዲህ መቼም ወሬ አይደበቅም። በኢሳት ሬዲዮም እንደዚሁ ይተነፍሱ ነበር እንበል፣ መስተንፈሻ ነው መቼም እንግዲህ አይደለ። አንዳንዴ ስሜታችንን የምንገልጽበት ነገር አሁን በእርግጥ ማህበራዊ ሚዲያዎች አሁን እየተስፋፉ መጥተዋል። ስሜትን ከመግለጽ ባለፈም እንደዚሁ አንዳንድ ተሞክሮን አንዳንድ ታሪኮችን በመግለጽ በኩል በተለይም ደግሞ እንግዲህ ይሄ የአሸባሪው የህወሓት ቡድን ቀደም ብሎ ገብቷችሁ ይመስለኛል እናንተ የመታገሉ ሁኔታም ነበር እና በኢሳት ሬዲዮም እንደዚሁ የሆነ ፕሮግራም ነበረዎት የሚባል ነገርም ሰምቻለሁና ስለሷም የተወሰነ ነገር ይበሉኝ እስኪ።
አዎ፣ እኔ እንግዲህ ኢሳት እንዳልኩ ወታደሩ ውስጤ ነው። ወታደር እኔ ወታደር የሰራዊቱ ድምጽ ብዬ የምለው ከአጼ ቴዎድሮስ ዘመነ መንግስት ጀምሮ እስካሁን ድረስ ያለው ለኔ ወታደር ነው። ምክንያቱም በዛን ጊዜ የነበረው በራሱ ስንቅ በራሱ መሳሪያ አንድ ጠመንጃ ለአራት አድርገው ይዋጉ የነበሩ ለኢትዮጵያ ብለው ስማቸው ያልተገለጸላቸው ከመሪዎቹ በስተቀር ስማቸው ያልተገለጸላቸው ብዙ የሰራዊት አባላት ነበሩ፣ ከዩኒፎርም በፊት ጀምሮ እስከ መጨረሻው ዘመናዊ ሰራዊት ድረስ። እና ይሄንን ሰራዊት ስመለከት ቅድም ለመጥቀስ እንደሞከርኩት በ81 ዓመተ ምህረት ያንን ኢትዮጵያን ማፍረስ የሚፈልጉት እነዚህ መጥፎ ሰዎች መጀመሪያ ማፍረስ የነበረባቸው ሰራዊቱን ነው። ኢትዮጵያን ማፍረስ ዓላማ ስላላቸው ሰራዊቱን እኔ ላንተ አልነግርህም፣ ለአድማጮች
አዎ አብዝቶ የሚወድ ነበረ። ኢትዮጵያን አብዝቶ የሚወድ ስለሆነ በእነሱ ልክ ላይሄድላቸው ይችላል። የመጀመሪያ ሰራዊቱን ማፍረስ ግዴታ ነበረ።
ማፍረስ ነው። አዎ። እና ኢትዮጵያ ወይም ሞት እያለ ፈንጂ ላይ ይወጣ የነበረ ሰራዊት መመታት ነበረበት። ምክንያቱም እነሱ አሁን እንደሰሩት በዘር በሃይማኖት ከፋፍለው ህዝቡ ሲባላ እነሱ ደግሞ የራሳቸውን ሪፐብሊክ ለመመስረት ፕላን አላቸው። ይሄ እኮ የወያኔ ፕላን የ40 ዓመት ፕላን እኮ ነው። ዛሬ የጀመሩት አይደለም። ዛሬ የጀመሩት አይደለም። ልክ እንደ ብል ውስጥ ለውስጥ ህዝቡን እያናከሱን የእናንተን አንተ ይሄ ነህ አንተ ይሄ ነህ እየተባለ በቤተሰብ ሳይቀር 5 ለ1 እየተባለ እኮ በዓለም ላይ የሌለ ቆሻሻ ስራ የሰሩ ሰዎች ናቸው። ይሄንን ነገር ተገነዘብኩኝ። Okay፣ ሰራዊቱ ተባሯል፣ ውርደት ደርሶበታል ላለፉት 27 ዓመት በወያኔ። እና እኔ ያንን ሰራዊት አውቀዋለሁ። እንዳልኩ ዘር ማንዘሬ ወታደር ነው። ቤተሰቦችን ብቆጥርልህ ወታደር ቤት ያልገባ የለም። የኢትዮጵያ ህዝብ እኮ ብሔራዊ ውትድርና በሚሊሻ ወታደር ቤተሰብ የለው ወይ አጎቱ ወይ አክስቱ የሌለች የለም።
የሌለው የለም። አዎ አዎ
እና ይሄንን አየሁና okay፣ እኔ እንደማንኛውም ስደተኛ እዚህ እበላለሁ። እኔ ቤት አለኝ፣ የራሴ ቤት፣ መኪና አለኝ፣ ጥሩ ኑሮ እኖራለሁ። ግን ህሊና ያልቀመጣል። ያ ሰራዊት እንደ ባይተዋር መንገድ ላይ የወጣ ለመነ ለሀገሪቷ በሞተ። ዛሬም ያለው ሰራዊት እኮ ነገ ጥሩ መንግስት ከሌለው ሌላው መንግስት ሲመጣ ደግሞ እንደዚሁ መንገድ ላይ ለማኝ ሆኖ ይዋረዳል። ይሄን ነገር መቼ ነው ማስቆም ያለብኝ? ምንድነው እኔ ማድረግ ያለብኝ የሚል ነገር አሰብኩኝ አይምሮዬ ውስጥ። እና ሄጄ ተንበርክኬ ቤት የጸሎት ቤት አለኝ፣ ጸለይኩኝ። ጌታዬ እዚህ ሰራዊት አንደበቱ ነኝ፣ እኔ ችሎታው ምኑም የለኝም፣ እስኪ አንተ ምራኝ፣ ይሄን ነገር አስቤያለሁ ብዬ ጸለይኩኝና ወደ ኢሳት ቢሮ ሄድኩኝ። የዛን ጊዜ ኢሳት ቢሮ ያው በዘመቻ መልክ የሚሰራበት ወያኔ ለማጥፋት ከፍተኛ ርብርብ የሚደረግበት ከየቦታው እየመጣን ሄድኩና ስጠይቃቸው አስተዳደሩ እግዚአብሔር ይስጠው አብርሃም ችሎታ አለህ ምን አለህ አለኝ።
አዎ
ምንም ችሎታ ያለኝም እናንተ ጋር ተምሬ እሰራለሁ። ይሄንን ነው የተናገረው። ያዘጋጀው ሙዚቃ ሽለላ ምናምን አይለኝም፣ እኔ ከኢንተርኔት ፈልጌ ያደርጋለሁ። እናንተ ብቻ ስጡኝ፣ 15 ደቂቃ ወይም 30 ደቂቃ ስጡኝና ሽለላ እንኳን አሰምቼ ሽለላና ፉከራ አሰምቼ ሞራል ልስጠው ለዚህ ሰራዊት። ያለፈው ሰራዊት ደግሞ በሀገር ቂም እንዳይዝ አልያዘም።
አልያዝም። አሁን መጥቶ እኮ አሁን ትልቁን ስራ እየሰራ ነው ያለው ለዚች ሀገር።
Of course እኔ የምቀሰቅስ የነበረው ይሄን ነው።
አዎ
7 ዓመት በሬን ውለታ ወሰደው ፈረሱ ሆነና ዛሬ ብዙ ሰዎች ለዛች ሀገር ሰራዊት እንደሰሩ ሆነው ዛሬ እታዘባቸዋለሁኝ።
ወሰደው ፈረሱ።
በእውነት ለመናገር የዛን ጊዜ መቶ አለቃውን ኮሎኔሉና interview ላድርግ ሲል ከወያኔ ጋር አታጣለኝ የሚልበት ሁኔታ ነበር እንደነበር አስታውሳለሁ። ይሆን ተጋፍተን አዎ 30 ደቂቃ ሰጡኝ።
በዛን ጊዜ ተጋፍታችሁ እናንተ ግን የማጋለጥ ስራውን ትሰሩ ነበረ።
30 ደቂቃ ሰጡኝና ወጣሁኝ። ሰው መቶ አለቃ ነኝ አስር አለቃ ነኝ ብሎ መናገር የቀድሞ ሰራዊት የሚያፍርበት ዘመን ስለሆነ ነበረ። እኔ ግን ያን break out አድርጌ መውጣት አለብኝ ብዬ ይህ የሰራዊቱ ድምጽ ነው፣ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ከዋሽንግተን ዲሲ ከኢሳት ሬዲዮና ቴሌቪዥን ጋር በመተባበር የምሰራ። ኢሳቶች 5 ሳንቲም አይሰጡኝም፣ ደሞዝ የለኝም። የአሜሪካን ኑሮ አስብ። ከዛ በኋላ ኢሳቶች አይዞህ የታክሲም የነዳጅም የምን እንሰጥሃለን ብለው ሞራል ሁሉ ሰጡኝና ኢሳቶች አሰለጠኑኝ። ስራዬን ትቼ እውነቴን ነው የምነግርህ፣ እዛ ስቱዲዮ ቁጭ ብዬ edit ሲደረግ interview ሲደረግ በቃ ተማርኩት ነው የምልህ።
ፍላጎት ካለህ አንድ ነገር ቶሎ ይገባሃልና ወዲያውኑ በአንድ ወር ፕሮግራም እንደለቀቅን ከተለያየ ሀገር ለሙዚቃ ሰዓት ትሰጣላችሁ፣ ለምንድን ነው ይሄን ሬዲዮ ሰዓት የማትሰጡት ብሎ pressure አደረጉና አንድ ሰዓት ስራ ተባልኩኝ።
እውነት ነው፣ እውነት ነው።
አንድ ሰዓት አደገ እና ስለ ሰራዊቱ ጀግንነት፣ ስለ አሳለፋቸው ውሎች፣ በዛን ጊዜ በወያኔ ጊዜ የነበረው መከላከያ ሰራዊት በማስተማር የተለያዩ ሰዎችን በማቅረብ almost እንግዲህ አሁን 10 ዓመት ሊሆነኝ ነው እየሰራሁ ነው።
አደገ ማለት ነው። በጣም
Successful ሆኜ ወያኔ ሲወድቅ እንደ ኤክስሬይ ያለው በሽታ ህዝቡ እንዲያይ ካደረጉት ሰዎች አንዱ ነኝ እና ህሊናዬ በጣም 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 ደስተኛ ነኝ። አሁን
የመጨረሻ ጥያቄ የማደርገው አንዳንድ ሰዎች፣ የአብዛኛው ሰው በእርግጥ ፍላጎት ነው፣ ወጣቱን ጥሩ ሀገር ወዳድ ለማድረግ በብሔር በጎጥ እንዳይታሰር ለማድረግ የሰራዊት አባል አድርጎ ለአንድ ዓመትም ለሁለት ዓመትም አገልግሎ የሚወጣበት ነገር በጣም ለሀገራዊ ግንባታ እጅግ በጣም አስፈላጊ ነው የሚሉ ሰዎች አሉ። ምን አስተያየት አለው? የመጨረሻ እናድርጋት ይችላል
እኔ ወታደር ሙሉ ሰው ማለት ወታደር ነው የሚል እምነት አለኝ። ሰዎች comment ሊያደርጉት ይችላሉ። በእኔ አስተሳሰብ ራሴን ነው መግለጽ የምፈልገው። ወታደር ማለት ሙሉ ሰው ነው። ሰው ነው። በሲቪልነት ህይወት ኖሯል። ወታደርነት ሲገባ ደግሞ ጎዶሎን ይሞላል። ይሄ ዲሲፕሊኑን፣ ስነ ምግባሩን ሁሉን ቅድም የጠቀስናቸውን ሁሉ ይዞ ያለ ዜጋ፣ ንጹህ ዜጋ፣ ንጹህ ኢትዮጵያዊ፣ ደሙን ህይወቱን ለመስጠት የተዘጋጀ ዜጋ ነው። ይሄን ካልኩ በኋላ የኢትዮጵያን ህዝብ ምንድነው ማድረግ ያለብን? ከዚህ መማር ያለበት ወይም ሌሎች ሀገሮች የሚያደርጉት ምንድነው? ይሄንን ስነ ምግባር ልክ ብሔራዊ ውትድርና የሚባል አለ። በብሔራዊ ውትድርና አገልግሎት የተወሰነ ደረጃ የተወሰነች ወራት ሊሆን ይችላል የ military discipline ውስጥ አልፎ ከዛ በኋላ ወደ ኮሌጆች ከዛ በኋላ ወደ ራሱ ህይወት ሊገባ የሚችል ዜጋ መፍጠር አለ። This is very important። አሁን የተለያዩ ቦታዎች ፕሬዚዳንቶች፣ ጠቅላይ ሚኒስትሮች የሚመረጡት ውትድርና training ካደረጉ ሰዎች ነው። ምክንያቱም ውትድርና ቤት ውስጥ ትልቅ ትምህርት ተምረው ነው የወጡት። እንደ ሙሉ ሰው ይሆናሉ። ኃላፊነት አለባቸው። ስነ ምግባራቸው ከፍተኛ ነው። ስለዚህ ለኢትዮጵያ የምመኝላት እያንዳንዱ ዜጋ የተወሰነ ጊዜ ተደርጎለት ኮሌጅ ጨርሶ ወይም 12ኛ ክፍል እንደ ሁኔታው እንደ አገሪቷ ሁኔታ ተምሮ military discipline እና ውትድርና የተወሰነ service ሰጥቶ ከዛ በኋላ የራሱን ህይወት ቢሰጥ ሀገራችን የጎሳ ጭቅጭቅ፣ የሃይማኖት ጭቅጭቅ ሳይሆን የሰውነት ግንኙነት፣ ሰው በመሆንህ እኔ አከብርሃለሁ፣ አንተም ሰው በመሆንህ በተለይ የታላቋ ኢትዮጵያ ዜጋ በመሆንህ አንተን ማክበር አለብኝ። ይሄንን ማስተማር የሚቻለው ግን በሰራዊቱ ዲሲፕሊን ውስጥ ሲያልፍ ማለፍ ሲቻል።
ማለፍ ሲቻል። እጅግ በጣም እናመሰግናለን። በርካቶች የሚሉትን ሀሳብ ነው ያነሱልን። የተከበራችሁና የተወደዳችሁ አድማጮቻችን ከሻለቃ አብርሃም ታከለ ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ የህይወት አጋጣሚ ደግሞ እንደገና ተመልሰን እንደምንገናኝ ተስፋ አድርጋለሁ። ከሻለቃ አብርሃም ታከለ ጋር የነበረን ቆይታ አጠናቀናል። በደህና ሰንብቱ።
ኢትዮጵያ ሀገሬ አፍሪካ መቀናት፣ የነጻነት
የእናንተው የሰራዊቱ ድምፅ ሬዲዮ ስርጭት እዚህ ላይ አበቃ። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571 969 5126 ብታኖሩልን እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። እስከ ሳምንት፣ መልካም ሳምንት። እናት አገራችን ኢትዮጵያ በነጻነት ለዘላለም ትኑር።